ድርጅት ሂዩማን ራይትስ ዎች አስታወቀ። ድርጅቱ ዛሬ ባወጣው ደጎስ ያለ ሪፖርት በአቶ አብዲ ኤሌ በሚመራው ሶማሌ ክልል ዜጎች እንደሚሰቃዩ፣ እንደሚገረፉና በአጠቃላይ አሰቃቂ እንዲሁም እጅግ አስከፊ የሰብአዊ መብት ረገጣ እንደሚፈጸምባቸው በሰፊው ያትታል። ሪፖርቱ በተለይ በክልሉ ጄል ኦጋዴን በተባለው እስር ቤት ውስጥ በእስረኞች ላይ እየተፈጸመ ስለሚገኘው ሰቆቃ ሰፊ ሽፋን የሰጠ ሲሆን፣ የአይን ምስክሮችን በመጥቀስም በእስር ቤቱ ስለሚፈጸመው የሰብአዊ መብት ጥሰት ዘርዝሯል። በ88 ገጾች የተዘረዘረው ሪፖርት ይፋ ያደረገው የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል እየተፈጸመ የሚገኘውን አሰቃቂ ጥቃት ለምርመራ ክፍት እንዲሆን ማድረግ አለባቸው ሲል ጥሪ አቅርበዋል። በአስቸኳይ እንዲመረመር በማድረግ የክልሉንና ነዋሪውን ጸጥታ እንዲያረጋግጡም አሳስቧል። ጄል ኦጋዴን በተሰኘው እስር ቤት የታሰሩ ሰዎችን torture የሚያደርጉት ወይም የሚያሰቃዩትና የሚገርፉት የእስር ቤት ኃላፊዎችን ጨምሮ ሌሎች የክልሉ የጸጥታ አካላት እንደሆኑ የሚያትተው ሪፖርቱ እንዲህ ያለውን ግፍ በእስር ቤቱ ለዓመታት ሲፈጸም መቆየቱንም ያብራራል። በዚህ አስነዋሪ ተግባር ላይ ተሰማርተው የቆዩ የእስር ቤት ኃላፊዎችንም ሆኑ በንጹሐን ዜጎች ላይ የማሰቃየት ድርጊት የፈጸሙ አካላት ለሕግ ቀርበው እንዲጠየቁም ሪፖርት በጽኑ አሳስበዋል። በተጠቀሰው እስር ቤት የታሰሩ ነዋሪዎች ከሚደርስባቸው ግርፋትና ማሰቃየት በተጨማሪ በሴቶች ላይ የአስገድዶ መድፈር ድርጊት እንደሚፈጸምም የሰብአዊ መብት ድርጅቱ በክልሉ የሚፈጸመውን ጥቃት ባጋለጠበት ሪፖርቱ ጠቅሷል። እስረኞቹ በቤተሰብና በሕግ አማካሪ ወይም ጠበቃ እንዳይጠየቁ ከመደረግ በተጨማሪ የጤና እክል ሲያጋጥማቸው በቂ የሕክምና እርዳታ እንዲያገኙ አይደረግም ሲል ያክላል ሪፖርቱ። እንደ ሪፖርቱ ገለጻ ጄል ኦጋዴን በተሰኘው የማሰቃያ እስር ቤት ውስጥ ከታሰሩ ሰዎች መካከል ኦብነግን ጨምሮ በገዢው ፓርቲ በጠላትነት ከተፈረጁት የፖለቲካ ኃይሎች ጋር ግንኙነት አላቸው ተብሎ የታሰሩ ሰዎች ይገኙበታል። እንዲሁም በሌሎች ፖለቲካዊ ሰበቦች ተይዘው የታሰሩ ሰዎች እስር ቤቱን እንዳጣበቡት ነው ለመረዳት የተቻለው። ጠቅላይ ሚኒስትር አብይ አህመድ በቅርቡ ፓርላማ ተገኝተው ንግግር ባደረጉበት ወቅት በተለያዩ የኢትዮጵያ ክፍሎች በየእስር ቤቱ እስረኞች እንደሚገረፉ፣ እንደሚሰቃዩና በአጠቃላይ አሰቃቂ ተግባር እንደሚፈጸምባቸው መግለጻቸው ይታወሳል። ጠቅላይ ሚኒስትሩ የጠቀሱትን ይህን ንግግር ያስታወሰው ሂውማን ራይትስ ዎች ይሁን እንጂ እስካሁን ድረስ ወንጀለኛ የጸጥታ አካላት ተጠያቂ እየሆኑ አይደለም ሲል ሞግቷል። የድርጅቱ የአፍሪካ ቀንድ የሰብአዊ መብት ተመራማሪ ፌሊክስ ሆርኔቭ በክልሉ የተፈጸመው የመብት ረገጣ አስቸኳይ ምርመራ እንደሚፈልግ ተናግሯል። አክሎም የሶማሌ ክልል ፕሬዝዳንት አቶ አብዲ ኢሌን ጨምሮ በእንዲህ ያለው የወንጀል ውስጥ ተሳትፎ ያላቸው የክልሉ አመራሮች በሕግ እንዲዳኙ አሳስበዋል። የሰብአዊ መብት ተመራማሪው በፈረንጆች አቆጣጠር ከ2011 እስከ 2018 ድረስ በሶማሌ ክልል የተፈጸመውን አሰቃቂ ተግባር በተመለከተ 100 ሰዎችን ማነጋገሩን የሚጠቁሙ ሪፖርት የጸጥታ አካላትን ጨምሮ የክልሉ መንግስት አመራሮች እንዲሁም ከዚህ ቀደም ጄል ኦጋዴን በተባለው እስር ቤት ታስረው የነበሩ 70 ሰዎች ለዚህ ሪፖርት እማኝነታቸውን እንደሰጡ ይገልጻል። ጄል ኦጋዴን በተባለው አስከፊ እስር ቤት ከዚህ ቀደም ታስሮ የተፈታው አንድ ተበዳይ ለ3 ዓመት ለብቻዬን ጨለማ ክፍል ውስጥ ታስሬ ነበር ሲል እማኝነቱን ይጀምራል። ግለሰቡ የደረሰበትን በደል መዘርዘሩን ይቀጥልና ማታ ማታ ከታሰርኩበት ክፍል እየተጠራሁ በእስር ቤቱ ኃላፊዎች እገረፍ ነበር። በኤሌክትሪክ ገመድ ብልቴን አቃጥለውብኛል። በበርበሬ የተሞላ ፕላስቲክ ዕቃ ጭንቅላቴ ላይ በማስቀመጥ አቃጥለውኛል። አፌን ስለሚያፍኑት በደንብ መጮህ አልችልም ነበር ብሏል። ከዚህ ቀደም ያለ ምንም ክስ ለ5 ዓመታት ታስሮ የነበረው ሌላ አስተያየት ሰጪ በበኩሉ ሰው በተሰበሰበበት ራቁቴን ጭቃ ላይ እያንከባለሉኝ በእንጨት ገርፈውኛል ሲል ጄል ኦጋዴን በተባለው አስከፊ እስር ቤት ውስጥ የደረሰበትን ስቃይ ተናግሯል። ሌሎች እማኞችም ተመሳሳይና መሰል ጥቃቶች ሲፈጸሙባቸው መቆየታቸውን ከሪፖርቱ ለመረዳት ተችሏል።
በእስር ቤቱ ኃላፊዎችና ፖሊሶች የተደፈሩ ሴቶች እዚያው እስር ቤት ለመውለድ እንደሚገደዱ ሂውማን ራይትስ ዎች ይፋ አድርጓል። ሪፖርቱ በሶማሌ ክልል በዜጎች ላይ የሚፈጸመውን አሰቃቂ ጥቃት ከዘረዘረ በኋላ በዚህ ድርጊት ላይ ተሳታፊ የሆኑት የጸጥታ አካላት በአስቸኳይ በሚካሄደው ገለልተኛ ምርመራ ለፍርድ መቅረብ አለባቸው በማለት ማሳሰቢያውን አስቀምጠዋል። ፓርላማው ግንቦት 7 ኦነግና ኦብነግን ከሽብርተኝነት መዝገብ ላይ ሰረዘ። የሚኒስትሮች ምክር ቤት በሶስት የፖለቲካ ድርጅቶች ላይ ያሳለፈውን የውሳኔ ሐሳብ ፓርላማው አጸደቀ። ባለፈው ቅዳሜ ሰኔ 24 ቀን የሚኒስትሮች ምክር ቤት ባደረገው ስብሰባ በአርበኞች ግንቦት 7 ኦነግና ኦብነግ ላይ ተጥሎ የቆየውን የሽብርተኝነት ፍርጃ እንዲነሳ የወሰነው ሐሳብ ማቅረቡ ይታወሳል። የውሳኔ ሐሳቡም ለፓርላማ ተመርቶ ነበር። በዛሬው ዕለት ስብሰባውን ያካሄደው ፓርላማው የተመራለትን የውሳኔ ሐሳብ አጽድቋል። ግንቦት 7፣ የኦሮሞ ነጻ አውጪ ግንባር ኦነግና የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በአቶ መለስ ዜናዊ የአስተዳደር ዘመን በሽብርተኝነት መፈረጃቸው አይዘነጋም። ዛሬ ሐሙስ ሰኔ 28 ቀን መደበኛ ስብሰባውን ያካሄደው ፓርላማው በሶስቱ የፖለቲካ ኃይሎች ላይ ተጥሎ የቆየውን የሽብርተኝነት ፍርጃ እንዲነሳ የቀረበለትን የውሳኔ ሐሳብ ያጸደቀው በሙሉ ድምፅ መሆኑን መረጃዎች ጠቁመዋል። ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡ በኋላ በሀገሪቱ ከታዩት ለውጦች አንዱ ተቃዋሚ ፓርቲዎችን በተመለከተ እየተላለፈ ያለው ውሳኔ እንደሆነ ይታወቃል። በሽብር ወንጀል ተከሰው ዓመታት የተፈረደባቸውን የፖለቲካ እስረኞች ከመፍታት ጀምሮ ሌሎች የለውጥ እርምጃዎች መታየታቸው ይጠቀሳል። ባለፈው ሳምንት የምህረትና ይቅርታ አሰጣጥ አዋጅ የሚል አንድ አዋጅ ፓርላማ ቀርቦ መጽደቁ ይታወቃል። የሚኒስትሮች ምክር ቤት በግንቦት 7 ኦነግና ኦብነግ ላይ ተጥሎ የቆየውን የሽብርተኝነት ፍርጃ እንዲነሳ የወሰነው ሐሳብ ያቀረበው ይህ አዋጅ በጸደቀ በ2ና በ3 ቀናት ውስጥ ነበር። አዋጁ ከዚህ ቀደም ሰላማዊ ባልሆነ መንገድ ሲንቀሳቀሱ የነበሩ ነገር ግን የቀድሞ አካሄዳቸውን ለሚተው የፖለቲካ ኃይሎች ምህረት እንደሚደረግ ይጠቅሳል። አርበኞች ግንቦት 7 ከዚህ ቀደም ሰላማዊ ባልሆነ መንገድ ሳደርግ የነበረው የፖለቲካ ትግል አቁሜያለሁ በማለት ትጥቅ መፍታቱን ይፋ ማድረጉ አይዘነጋም። የቀድሞ የኦሮሞ ነጻነት ግንባር ኦነግ አመራሮች በኋላ ላይ የራሳቸውን የፖለቲካ ድርጅት መስርተው ሲንቀሳቀሱ የነበሩ ሁለት የኦነግ ተገንጣይ ፓርቲ አመራሮች ወደ ሀገር ቤት መግባታቸው የሚታወቅ ነው። በአቶ ሌንጮ ለታ የሚመራው የኦሮሞ ዲሞክራቲክ ግንባር ኢህአዴግ አመራሮችን ቀደም ሲል አዲስ አበባ የገቡ ሲሆን የኦሮሚያ አንድነትና የነጻነት ግንባር መሪ የሆኑት ብርጋዴር ጀነራል ከማል ገልቹ ደግሞ በዛሬው ዕለት ኢትዮጵያ መግባታቸው ታውቋል። የፖለቲካ ኃይሎቹ ወደ ኢትዮጵያ መግባት የጀመሩት በሀገር ቤት መልካም የለውጥ ጅምር እየታየ ነው በማለት ነው። የሐዋሳ ከተማ ከንቲባና የሲዳማ ዞን ዋና አስተዳዳሪ ስልጣናቸውን ለቀቁ። በደቡብ ክልል የሐዋሳ ከተማ ከንቲባ አቶ ቴዎድሮስ ጋቢባ ራሳቸውን ከኃላፊነት ማሰናበታቸው ተሰማ። እንዲሁም የሲዳማ ዞን ዋና አስተዳዳሪ አቶ አክሊሉ አዱላ በተመሳሳይ ሁኔታ ከኃላፊነታቸው መነሳታቸው ታውቋል። ሁለቱም የስራ ኃላፊዎች ስልጣናቸውን የለቀቁት በገዛ ፈቃዳቸው መሆኑ ተጠቁሟል። በቅርብ ጊዜ በደቡብ ክልል ለሰው ሕይወት መጥፋትና ጉዳት መንስኤ የሆነው ግጭት መከሰቱ አይዘነጋም። ሁለቱም የሥራ ኃላፊዎች ራሳቸውን ከስልጣን ያሰናበቱት ለግጭቱ እና ግጭቱ በሰውና በንብረት ላይ ላስከተለው ጉዳት ኃላፊነት በመውሰድ ነው ተብሏል። በሐዋሳ፣ በወልቂጤና ወላይታ ሶዶ የተከሰተውን ግጭት ተከትሎ የየከተሞቹ የዞን አመራሮች በገዛ ፈቃዳቸው ስልጣናቸውን እንዲለቁ በጠቅላይ ሚኒስትር አብይ አህመድ መታዘዛቸው ይታወሳል። የጠቅላይ ሚኒስትሩን ማሳሰቢያ ተከትሎ የወላይታ ሶዶ ዋና አስተዳዳሪን ጨምሮ ሌሎች የዞኑ ኃላፊዎች ራሳቸውን ከኃላፊነት ማሰናበታቸው ይታወቃል። እንዲሁም የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር አቶ ሽፈራው ሽጉጤ አዲስ አበባ በሚገኘው የጠቅላይ ሚኒስትር ጽሕፈት ቤት በተደረገው የፖለቲካ ማዕከላዊ ስብሰባ ራሳቸውን ከሊቀመንበርነት ማንሳታቸው ገልጸው ነበር። እንደ እሳቸው አባባል ራሳቸውን ከሊቀመንበርነት ካነሱባቸው ምክንያቶች አንዱ በደቡብ ክልል የተፈጠረው ግጭት ነው። ከእሳቸው በተጨማሪ የደኢህዴን ምክትል ሊቀመንበር አቶ ሲራጅ ፈርጌሳ በተመሳሳይ ሁኔታ ከምክትል ሊቀመንበርነታቸው ራሳቸውን እንዳገለሉ አስታውቀው ነበር።
በአቶ ሽፈራው ሽጉጤ ቦታ የፓርላማ አፈ ጉባኤ ወይዘሮ ሙፍሪያት ካሚል የደኢህዴን ሊቀመንበር ሆነው ሲሾሙ፣ በአቶ ሲራጅ ፈጌሳ ቦታ ደግሞ አቶ ማቴዎስ የተባሉ የፓርቲው ስራ አስፈጻሚ ኮሚቴ አባል ምክትል ሊቀመንበር ሆነው መሾማቸው ይታወቃል። እንደ መረጃዎቹ ገለጻ የደቡብ ክልል ፕሬዝዳንት አቶ ደሴ ዳልኬ በቅርቡ ከስልጣናቸው የሚነሱ ሲሆን፣ በምትካቸው በቅርቡ የደኢህዴን ምክትል ሊቀመንበር ሆነው የተሰየሙት ድርጅት ሂዩማን ራይትስ ዎች አስታወቀ። ድርጅቱ ዛሬ ባወጣው ደጎስ ያለ ሪፖርት በአቶ አብዲ ኤሌ በሚመራው ሶማሌ ክልል ዜጎች እንደሚሰቃዩ፣ እንደሚገረፉና በአጠቃላይ አሰቃቂ እንዲሁም እጅግ አስከፊ የሰብአዊ መብት ረገጣ እንደሚፈጸምባቸው በሰፊው ያትታል። ሪፖርቱ በተለይ በክልሉ ጄል ኦጋዴን በተባለው እስር ቤት ውስጥ በእስረኞች ላይ እየተፈጸመ ስለሚገኘው ሰቆቃ ሰፊ ሽፋን የሰጠ ሲሆን፣ የአይን ምስክሮችን በመጥቀስም በእስር ቤቱ ስለሚፈጸመው የሰብአዊ መብት ጥሰት ዘርዝሯል። በ88 ገጾች የተዘረዘረው ሪፖርት ይፋ ያደረገው የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል እየተፈጸመ የሚገኘውን አሰቃቂ ጥቃት ለምርመራ ክፍት እንዲሆን ማድረግ አለባቸው ሲል ጥሪ አቅርበዋል። በአስቸኳይ እንዲመረመር በማድረግ የክልሉንና ነዋሪውን ጸጥታ እንዲያረጋግጡም አሳስቧል። ጄል ኦጋዴን በተሰኘው እስር ቤት የታሰሩ ሰዎችን torture የሚያደርጉት ወይም የሚያሰቃዩትና የሚገርፉት የእስር ቤት ኃላፊዎችን ጨምሮ ሌሎች የክልሉ የጸጥታ አካላት እንደሆኑ የሚያትተው ሪፖርቱ እንዲህ ያለውን ግፍ በእስር ቤቱ ለዓመታት ሲፈጸም መቆየቱንም ያብራራል። በዚህ አስነዋሪ ተግባር ላይ ተሰማርተው የቆዩ የእስር ቤት ኃላፊዎችንም ሆኑ በንጹሐን ዜጎች ላይ የማሰቃየት ድርጊት የፈጸሙ አካላት ለሕግ ቀርበው እንዲጠየቁም ሪፖርቱ በጽኑ አሳስበዋል። በተጠቀሰው እስር ቤት የታሰሩ ነዋሪዎች ከሚደርስባቸው ግርፋትና ማሰቃየት በተጨማሪ በሴቶች ላይ የአስገድዶ መድፈር ድርጊት እንደሚፈጸምም የሰብአዊ መብት ድርጅቱ በክልሉ የሚፈጸመውን ጥቃት ባጋለጠበት ሪፖርቱ ጠቅሷል። እስረኞቹ በቤተሰብና በሕግ አማካሪ ወይም ጠበቃ እንዳይጠየቁ ከመደረግ በተጨማሪ የጤና እክል ሲያጋጥማቸው በቂ የሕክምና እርዳታ እንዲያገኙ አይደረግም ሲል ያክላል ሪፖርቱ። እንደ ሪፖርቱ ገለጻ ጄል ኦጋዴን በተሰኘው የማሰቃያ እስር ቤት ውስጥ ከታሰሩ ሰዎች መካከል ኦብነግን ጨምሮ በገዢው ፓርቲ በጠላትነት ከተፈረጁት የፖለቲካ ኃይሎች ጋር ግንኙነት አላቸው ተብሎ የታሰሩ ሰዎች ይገኙበታል። እንዲሁም በሌሎች ፖለቲካዊ ሰበቦች ተይዘው የታሰሩ ሰዎች እስር ቤቱን እንዳጣበቡት ነው ለመረዳት የተቻለው። ጠቅላይ ሚኒስትር አብይ አህመድ።